ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንጦስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ ዜናዎችንም በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ በቀዳሚነት የምታደምጡት መረጃ የአሜሪካው ፕሬዝደንት ዶናልድ ትራምፕ የህዳሴ ግድቡን በተመለከተ የግድቡን አስፈላጊነት እንዲሁም ደግሞ እኛው ራሳችን በገንዘባችን የገነባነው ሲሉ ልክ አሜሪካ መንግስት እንደገነባው አስመስለው የተናገሩት ጉዳይ በከፍተኛ ሁኔታ በኢትዮጵያን ቁጣ መፍጠሩ ይታወቃል። ይህንን ተከትሎ ታዲያ የግብጽ መንግስት ደስታውን ሲገልጽ፣ በሌላ በኩል ደግሞ የኢትዮጵያ ፌዴራል መንግስት በኢትዮጵያ የአሜሪካ አምባሳደር የሆኑትን ኤርቪን ማሲንጋን ጠርቶ በፕሬዝደንቱ ንግግር ዙሪያ ማብራሪያ መጠየቁ ተሰምቷል። በሰፊው በዝርዝር የማስደምጣችሁ ዜና ይኖራል። በሌላ በኩል የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት አስቸኳይ መግለጫ አውጥቷል። በርካታ የአይሲስ የሽብር ቡድን አባላት በኢትዮጵያ ውስጥ በቁጥጥር ስር መዋላቸውንም ገልጿል። በጉዳዩ ዙሪያ ከብሔራዊ መረጃና ደህንነት አገልግሎት የተሰጠውን መግለጫ አስደምጣችኋለሁ። በሌላ በኩል የአሜሪካው ፕሬዝደንት ዶናልድ ትራምፕ በአታካም ሚሳይሎች በመጠቀም ዩክሬን ሩሲያን እንድትደበድብ ፍቃድ ለመስጠት ጫፍ ደርሰዋል ሲል የአሜሪካው ዋሽንግተን ፖስት ከዘገበ በኋላ የአሜሪካው ፕሬዝደንት ዶናልድ ትራምፕ ይህንን አስተባብለዋል። እኔ አላልኩም፣ በፑቲን ተስፋ አልቆርጥም የሚል ንግግር አሰምተዋል። በመገናኛ ብዙሃን ሰፊ ሽፋን አግኝቷል። የዜና እስከ ፍጻሜው አብራችሁን ቆዩ። እነዚህ ያስተዋወቅኳችሁና ሌሎችንም በርከት ያሉ ጉዳዮች ዝርዝር ዜና ታደምጣላችሁ። አብረን እንከታተለው። በቅድሚያም የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሰሞኑ የኢትዮጵያ ህዳሴ ግድብን በተመለከተ የተናገሩትን ንግግር ተከትሎ ግብጽ አድናቆቷን ስትቸራቸው፣ በሌላ በኩል የኢትዮጵያ መንግስት በአዲስ አበባ የሚገኘው የአሜሪካ ኤምባሲ አምባሳደር የሆኑት ኤርቪን ማሲንጋን ጠርቶ ማብራሪያ መጠየቁ ተሰማ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከቀናት በፊት ባደረጉት ንግግር የአባይ ግድብን እኛ ነን የገነባነው፣ ገንዘብ ረድተናል በማለት ቃል በቃል ሲገልጹ፣ እንዲሁም እኔ ግብፃዊ ብሆን ኖሮ ይህ ነገር እንዲሆን አልፈቅድም የሚሉ ንግግሮችን ከሰሞኑ ተናግረው ነበር። አክለውም በግብፅና በኢትዮጵያ መካከል ያለው ጉዳይ ከሰሞኑ ይፈታል፣ እንጨርሰዋለን የሚል ንግግርም አሰምተዋል። ንግግሩ ከፍተኛ ውዝግብ የፈጠረ ሲሆን በግብፅ በኩል ግን ከፍተኛ ደስታን አጭሯል። የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ትራምፕ የተናገሩት ነገር ትክክል ነው፣ ትራምፕን እናደንቃለን በማለት ትራምፕን ሲያወድሱ፣ የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ የአሜሪካው አምባሳደርን ኤርቪን ማሲንጋን በቢሮአቸው ጠርተው ስለ ጉዳዩ ማብራሪያ መጠየቃቸው ተሰምቷል። በውይይቱ በዋናነት ከትናንት በስቲያ እንዲሁም ባለፉት ጥቂት ሳምንታት ውስጥ ፕሬዝደንት ዶናልድ ትራምፕ በህዳሴው ግድብና በናይል ወንዝ ዙሪያ ባደረጉት ንግግር ላይ ያተኮረ እንደነበር ለማወቅ ተችሏል። የኢትዮጵያን እውነታና መሬት ያሉ ሀቆችን እንዲረዱ ለአምባሳደሩ ዝርዝር ማብራሪያ የተሰጠ ሲሆን፣ አንድ ጉዳዩን የሚያውቁ ዲፕሎማት እንደተናገሩት ከሆነ ይህ ውይይት እንደተካሄደ የሚጠቁም አንድ አጭር መረጃ ሲሰጡ፣ የውጭ ጉዳይ ሚኒስትር በማህበራዊ ሚዲያ ገጹ ላይ ይህ ዜና ከመውጣቱ ከደቂቃዎች በፊት ስለ ሁኔታው ዝርዝር ማብራሪያ መልቀቁም ተመልክቷል። አሜሪካ የግድቡን ወጪ እንደቻለች በንግግራቸው ላይ የጠቀሱት ፕሬዝደንት ዶናልድ ትራምፕ የናይል ወንዝ የግብጽ ሕይወት መሆኑንም ሲናገሩ ተደምጠዋል። ይህን ደግሞ መውሰድ እጅግ አስገራሚ ነው። ይህንን በፍጥነት እንፈታዋለን፣ እኛውን የገነባነው ግድቡን ብለው ነበር ትራምፕ። በሌላ በኩል የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ደግሞ ባደረጉት ንግግር ይህንን አድንቀው ለውዝግቡ መፍትሄ ትራምፕ ይሰጣሉ ብለው እንደሚጠብቁም ተናግረዋል። በኦፊሴላዊ የማህበራዊ ሚዲያ ገጻቸው ላይ ባሰፈሩት መረጃ ትራምፕ የውዝግቡ መፍትሄ ናቸው ብለው እንደሚጠብቁም ገልጠዋል። በመሪ ደረጃ በኢትዮጵያ መንግስት በኩል ለዶናልድ ትራምፕ ንግግር ምላሽ እስካሁን ያልተሰጠ ሲሆን፣ ኢትዮጵያ ከዓለም አቀፉ አበዳሪ ተቋም ገንዘብ በማግኘት በአባይ ወንዝ ላይ የሃይድሮ ኤሌክትሪክ ግድብ ለመገንባት ለበርካታ ዓመታት ብዙ ሙከራ አድርጋ የነበረ ቢሆንም በግብጽ ተጽዕኖ አለመሳካቱ ይታወሳል። በዚህም ምክንያት ከዛሬ 13 ዓመት በፊት የህዳሴ ግድብን በራስ ወጪ ለመገንባት እቅድ ተነድፎ እንቅስቃሴ የተደረገ ሲሆን፣ ከሊቅ እስከ ደቂቅ በኢትዮጵያ ውስጥ የሚገኝ አብዛኛው ህብረተሰብም ገንዘቡን ከደሞዙም እንዲሁም በተለያየ መልኩ በመዋጮ ግድቡ እዚህ እንዲደርስ አድርጓል። ግድቡ ከአንድ ወር በኋላ ይጠናቀቃል። በመጪው መስከረም ወርም ከፍተኛ የሆነ የምርቃት ፕሮግራም ይዘጋጅለታል ተብሎ ሲጠበቅ ከአሜሪካ በኩል እኛ ነን የገነባነው የሚል አስተያየት መሰጠቱ በእጅጉ ኢትዮጵያንን በእጅጉ አስቆጥቷል። የኢትዮጵያ ፌዴራል መንግስትም የአሜሪካውን አምባሳደር ጠርቶ ያነጋገረ ቢሆንም ስለ ሁኔታው የደረሰበትን እልባት እስካሁን መግለጫ አልሰጠም። በጉዳዩ ዙሪያ ከኢትዮጵያ ፌዴራል መንግስት ዝርዝር መግለጫ ሲሰጥ ተከታትዬ የማቀርብላችሁ ይሆናል። በሌላ ዜና የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት አስቸኳይ መግለጫ ማውጣቱ ተዘገበ። የብሔራዊ መረጃና ደህንነት አገልግሎት በላከው መግለጫ እንዳመለከተው በፑንትላንድ የሚንቀሳቀሱ የአይኤስ የሽብር ቡድን አባላት በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋት የሽብር ቡድኑን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥረት ሲያደርግ ቆይቷል ብሏል። የአይኤስ የሶማሊያ ክንፍ በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገው ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱን በመግለጫ ያስታወቀው መስሪያ ቤቱ የስጋት ደረጃውን በተመለከተ በየጊዜው ባከናወነው ግምገማ ተጋላጭነትን የሚያስከትሉ ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶችን አግኝቻለሁ ሲል በመግለጫው ላይ ጠቅሷል። እንደ መግለጫው የተከናወነውን ተጨባጭ መረጃና ማስረጃ የማጠናከር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል ብሏል መግለጫው። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን በመግለጽ በተለይም በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም በፋይናንስ በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውን በመግለጫው ተመልክቷል። የሽብር ቡድኑ የጥፋት ተልዕኮን ለማስፋፋት ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን ይጠቀማል ያለው ይኸው መግለጫ በመስሪያ ቤቱ መግለጫ የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽር ብሎም ለአመፅና ሁከት የሚያነሳሱ አስተምህሮችን በኢትዮጵያ ውስጥ ለማስፋፋት ሙከራ ሲያደርግ እንደነበረ ተጨባጭ ማስረጃም ማግኘቱን አስታውቋል። ተጠርጣሪዎቹም በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማ፣ ሻኪሶ ከተማ ዙሪያ፣ በአማራ ክልል ደግሞ ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቆሊቶ ከተማ፣ በሶማሊያ ክልል ጅግጅጋ ከተማና በሐረሪ ክልል በቁጥጥር ስር የዋሉ ሲሆን ግለሰቦቹንም ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ ነው ብሎታል። በመግለጫው በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ያመለከተው የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ህብረተሰቡ በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማውን በማቅረብ የዜግነት ግዴታውን እንዲወጣ ሲል አስቸኳይ ጥያቄውን አቅርቧል። በሌላ ዜና የአሜሪካው ፕሬዝደንት ዶናልድ ትራምፕ ዩክሬን በረዥም ርቀት በሚተኮሱ የአሜሪካ ሰራሽ አታካም ሚሳይሎች ሩሲያን እንድትመታ ሊፈቅዱ እንደሚችሉ ዋሽንግተን ፖስት የተባለው የአሜሪካ ጋዜጣ ምንጮቹን ጠቅሶ ማረጋገጡን ዘግቧል። ዘገባው ከወጣ በኋላ የአሜሪካው ፕሬዝደንት ዶናልድ ትራምፕ በፍጥነት እኔ አላልኩም በማለት ያስተባበሉ ሲሆን፣ በፑቲን ብከፋበትም ገና ተስፋ አልቆረጥኩበትም፣ እንዲህ አይነቱን መረጃ እኔ አላልኩም ሲሉ በፍጥነት አስተባብለዋል። ይህ ውሳኔ ከጸደቀ ለ2 ዓመታት የዘለቀውን የዩክሬን ጦርነት አቅጣጫውን በከፍተኛ ሁኔታ ሊቀይረው እንደሚችልና ሶስተኛው የዓለም ጦርነትን ሊቀሰቅስ እንደሚችል መዘገቡ ይታወቃል። እንደ ጋዜጣው ዘገባ ትራምፕ ዩክሬን አስቀድሞ የተሰጧትን 18 የአታካም ማስወንጨፊያ ተጠቅማ በሩሲያ ግዛት እስከ 300 ኪሎ ሜትር ርቀት ድረስ እንድትመታ ሊፈቅዱ ይችላሉ። በውይይቱ ውስጥም የተሳተፉ አንድ ምንጭ ለጋዜጣው እንደተናገሩት ከሆነ ይህ ውሳኔ ለዩክሬን ተጨማሪ የአታካም ሚሳይሎችን ለማቅረብ ጭምር ያካትታል በሚል ገልጸዋል። ምንም እንኳን የሚሳይሎቹም የመምታት አቅም እንደ ሞስኮና ሴንት ፒተርስበርግ ያሉ የሩሲያ ዋና ዋና ከተሞችን ባይደርስም፣ ዩክሬን በአሁኑ ሰዓት ከምትደርስበት አቅም ውጪ ያሉትንና በሩሲያ መሬት ውስጥ የሚገኙ ወታደራዊ ቤዞችን፣ የአየር ማረፊያዎችንና የጦር መሳሪያ አቅርቦት ማዕከላትን እንድታወድም ያስችላታል ብሏል ዋሽንግተን ፖስት። የፔንታጎን የአሜሪካ መከላከያ ሚኒስትር ባለስልጣናት እንደሚገልጹት የሩሲያን ወታደራዊ አቅም ለማዳከም ዩክሬን በሩሲያ መሬት ላይ ጥልቅ ጥቃቶችን እንድትሰነዝር ለወራት ሲገፉ እንደነበረ ዘገባው አመልክቷል። ዩክሬን ከዚህ ቀደም አታካም ሚሳይሎችን በሲቪል ኢላማዎች ላይ ተጠቅማለች የሚሉ ዘገባዎች መኖራቸውን አያይዞ ገልጿል። ይህ አዲስ መረጃ የወጣው ፕሬዚደንት ዶናልድ ትራምፕ ለሩሲያ የ50 ቀን ቀነ ገደብ ከሰጡና በዩክሬን ጦርነት ላይ የሰላም መሻሻል ካልታየ በሩሲያ የንግድ አጋሮች ላይ እስከ 100% ሊደርስ የሚችል ጠንካራ ሁለተኛ ደረጃ ማዕቀብ እንደሚጥሉ ካስጠነቀቁ ከአንድ ቀን በኋላ ነው። ይህ የትራምፕ አስተዳደር አካሄድ በሩሲያ ላይ የኢኮኖሚና ወታደራዊ ጫናን በጋራ በመጠቀም የሰላም ድርድር ለማስገደድ ያለመ የተቀናጀ ስትራቴጂ ሊሆን እንደሚችል ተዘግቧል። ይህ ዘገባም በዋሽንግተን ፖስት ከታተመ በኋላ የአሜሪካው ፕሬዝደንት ዶናልድ ትራምፕ በፑቲን ቅር ብሰኝበትም ተስፋዬ ግን ገና አልተሟጠጠበትም የተባለውን እኔ አላልኩም ሲል ከደሙ ንጹህ ነኝ ብለዋል። ተንታኞች እንደሚገልጹት ከሆነ ዋሽንግተን ፖስት እንዳለው ይህንን ውሳኔ ትራምፕ የሚያሳልፉ ከሆነ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካንም ሆነ አውሮፓን ለማጥቃት ግልጽ የሆነ ፈቃድ ይሰጣቸዋል እንደማለት ነው። ያ ደግሞ ጦርነቱን ከሩሲያና ዩክሬን በላይ አስፍቶ ወደ ኔቶና ሩሲያ ውጊያ ያሳድገዋል። ይህ ደግሞ በርካታ ሀገራትን ለግጭት የሚማግድ በመሆኑ የትኛውም የኔቶ አባል ሀገር ይህንን እንደማያጸድቅ ይጠበቃል ነው የተባለው። ፕሬዝደንት ትራምፕ ፑቲንን ያምኗቸዋል ወይ ተብለው ምሽቱን ለቀረበላቸው ጥያቄ ሲመልሱ እኔ ማንንም ማለት በሚቻል ሁኔታ ማንንም አላምንም ብለዋል። ትራምፕ አክለውም ከዚህ ቀደም ጊዜው ያለፈበትና ተገደን ሌሎችን ሀገራት የምንጠብቅበት በማለት ያጣጥሉት የነበረውን የኔቶን የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን ማለት ነው የጋራ መከላከያ መርህንም እንደሚደግፉ ለመጀመሪያ ጊዜ ምሽቱን አረጋግጠዋል። ፕሬዚደንቱ በፔንስልቬንያ ግዛት በነበረው የምርጫ ቅስቀሳ የግድያ ሙከራ አንድ ዓመት መሙላቱን ለማስታወስ ከቢቢሲ ጋር 20 ደቂቃ የፈጀም የስልክ ቃለ መጠይቅ ማድረጋቸውን ቢቢሲ ዘግቧል። ከግድያ ሙከራ መትረፋቸውን በሕይወታቸውም ለውጥ አምጥቶ እንደሆነ የተጠየቁት ትራምፕ በተቻለ መጠን ብዙም እንደማያስቡበት ተናግረዋል። በዋይት ሀውስ ከኔቶ ዋና ጸሐፊ ማርክ ሩቶ ጋር ከተገናኙ በኋላ ከቢቢሲ ጋር ባደረጉት ቆይታ ረዘም ያለ ጊዜ የሰጡት በሩሲያው መሪ ያደረሰባቸውን ቅሬታ በተመለከተ ነው። ትራምፕ በዩክሬን ያለውን ጦርነት የመቋጨት ስምምነት ላይ ለመድረስ ሩሲያ አራት ጊዜ እድሉ እንደነበራት ተናግረዋል። ከፕሬዝደንቱ ፑቲን ጋር ያለው ነገር ተቋጭቷል ወይ በሚል ለቀረበላቸው የቢቢሲ ጥያቄ በእርሱ በፑቲን ቅር ተሰኝቼበታለሁ፣ ነገር ግን ገና አላለቀም፣ ተስፋዬ በፑቲን ላይ አልተሟጠጠም በማለት ገልጸዋል። ትራምፕ ፑቲን የዩክሬን ደም አፋሳሽ ጦርነት እንዲቆሙ እንዴት ያምኗቸዋል ብሎ ቢቢሲ የጠየቃቸው ሲሆን እርሳቸውም እየሰራንበት ነው፣ ስደርስ ሁሉንም አሳውቃቸዋለሁ ብለዋል። አክለውም የፑቲን ነገር ግን ፈተና ሆኖብኛል፣ ጥሩ የስልክ ንግግር እናደርጋለን፣ ያኔ ጦርነቱን ለመቋጨት ቅርብ ይመስሉኝና ተስፋ አደርጋለሁ። ከዚያ ግን የዩክሬን ሕንፃዎች መፍረሳቸውን ይቀጥላል፣ የሚጨበጥ አይደለም ብለዋል። ነገር ግን አሁንም እየሰራንበት ነው፣ ውጤቱን አሳውቃቸዋለሁ ነው ያሉት። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።